የአሸናፊነት ስነ ልቦና፣ The Psychology of Winning by Dr. Denis Walter። ትርጉም መለስ ወልደ ስላሴ። የተዋጣለት አሸናፊ ሊኖሩት የሚገባ 10 ባህሪያት። ተራኪ ሻጊ ጌትነት። ክፍል 6። አንድ አሸናፊ ሰብአዊ ፍጡር በሕይወት የሚያደርገው ማንኛውም ነገር በሕይወት መኖርም ቢሆን በፈቃደኝነት ላይ የተመሰረተ እንደሆነ ይገነዘባል። ማናቸውም ነገር ለማድረግ ስለወሰንኩ ነው የማደርገው፣ ተገድጄ ያደረግኩት ነገር የለም ብሎ ነው አንድ አሸናፊ የሚናገረው። መስራት፣ ግብር መክፈል፣ ልጆች መውለድና በጠዋት መነሳት የለብህም ወይም አትገደድም። ሁሉንም ለመፈጸም የምትወስነው ጥቅም ስለሚሰጥህ ነው። ወደ ግብህ እንድትደርስ አንተን ለመርዳት ከቀረቡት አማራጮች መካከል እነዚህ የተሻሉ ምርጫዎች ሆነው ስለተገኙ ነው። ነገሮችን በግድ የሚሰሩ ሰዎች ኃላፊነት የጎደላቸው ናቸው። የመቆጣጠር ኃይል የላቸውም። ሕይወት ራሱ ይሰምርልናል በሚል የልማድ ወጥመድ ውስጥ የገቡ አሻንጉሊቶች ናቸው። እነዚህ ተሸናፊዎች ናቸው። ተሸናፊዎች እንዲከናወንላቸው ወይም እንዲሰራላቸው ይፈልጋሉ። አሸናፊዎች ግን እነርሱ ራሳቸው ያከናውኑታል ወይም ይሰሩታል። ጆን ጋርድነር ራስ ተሐድሶ በሚል መጽሐፍ አሸናፊ ግለሰቦች የችሎታቸውን ስልጠና ለዕድል እንደማይተውት ይገልጻል። ስልጠናውን ደረጃ በደረጃ ይከታተሉታል። በችሎታቸውና በሕይወት መብት መካከል የማያቋርጥ ውይይት እንዲኖርም በተስፋ ይጠብቃሉ። እዚህ ላይ የተወሳው የሕይወት መብት በመንገድ የሚገጥማቸው ብቻ ሳይሆን እነሱ ራሳቸው የሚፈጥሩት መብት ጭምር ነው። በየዕለቱ በብዙ ሺህ የሚቆጠሩ ግለሰቦች እዚያ ማዶ ማግኘት ያለብን አንድ ብሩህና አዲስ ስርዓት እንዳለ እየደረሱበት ነው። እነርሱም ከእስር ቤት ሰብረን እስከምንወጣ ድረስ መታሰራችን አናውቅም ነበር የሚለው የጆን ጋርድነር አባባል እውነትነት እንዳለው የሚመሰክሩ ነው። እኛ የልማድ ሰለባዎች ብቻ አይደለንም። እንደ እውነቱ ከሆነ እያንዳንዳችን በገዛ ራሳችን በተፈጠሩ በመቶዎች የሚቆጠሩ ክልከላዎች እስረኛ ሆነናል። ወጣቶች ወደ ቡድናቸው ደረጃዎች ለመለወጥ ከፍተኛ ፍላጎት አላቸው። ለየት ያለ አለባበሳቸው የነጻነት ሥራ መስሎ ቢሰማቸውም በተቃራኒው የሚከተሏቸው ፋሽኖችና ድርጊቶች ግን የተመልካችን ጽላት በእጅጉ የተከተሉ ናቸው። እነዚህ በራሳቸው ድርጊቶች በኃላፊነት ለመጠየቅ የማይፈልጉትና ጠባያቸው የሌሎች ሰዎች አነሳሺ ድጋፍ ያስፈልገዋል ብለው የሚያስቡ ወጣቶች ኃላፊነት ወደሚሸከም ጉርምስና አልደረሱም። እንዲያውም አያሌ አዛውንት ሰዎች ጠቅላላ ሕይወታቸውን በእነዚህ ጉርምስና የለሹ ደረጃ ማሳለፋቸው ያሳዝናል። ወደ አዛውንትነት እየተሸጋገርን በምንሄድበት ጊዜ ያሉንን አጋጣሚዎችና አማራጮቻችን ቀስ በቀስ እያጠበቡ የሚሄዱትን ውሳኔዎች እናደርጋለን። ትከሻ ለትከሻ የምንተሻሽባቸው በሺዎች የሚቆጠሩ ጓደኞቻችን መሃል ጥቂት ጓደኞች ብቻ መርጠን እናስቀራለን። እነዚህ ጓደኞች ከእኛ ጋር የሚስማሙ ስለሚሆኑ አዳዲስ ሐሳቦችን የምናገኝባቸው መንገዶች ውስን ይሆናሉ። የትምህርት ደረጃችንንም እንመርጣለን። ይህንን በበኩሉ ብዙውን ጊዜ ስራችንንና የሥራ ጓደኞቻችንን ይወስናል። ከዕለት ወደ ዕለት ደህንነትንና ቋሚነት ባለው መንገድ ተመቻችተን በመቀመጥ ብዙ የማያዳክም መተላለፊያ መንገዶችን እንፈልጋለን። ኃላፊነት የሚሰማቸው ሰዎች በቸለልተኝነትና ግምት በጎደለው መንገድ ራሳቸውን ያሰሩበት ብረታዊ ሰንሰለት ይመለከታሉ። እውነት የሚታወቅበት ጊዜ ሲመጣም የደረሰባቸውን መከራ በማውሳት ይራገማሉ። የነጻነት ውሳኔ በማሳለፍ የሰብአዊ ኃላፊነታችን ተገቢ ሚና ለመምረጥና ለመያዝ መብት እንዳላቸው ያረጋግጣሉ። የስነ ማኅበራዊና የሰው ጠባይ አካላዊ፣ ማኅበራዊና ባህላዊ አመጣጥ ጥናት ታዋቂ ጠበብት የሆኑት ማርጋሪት ሚድ የግል ኃላፊነት በጣም ከፍተኛ መሻሻል የታየበት ጉዳይ ነው ሲሉ በቅርቡ ባወጡት መጽሐፋቸው ገልጸዋል።
እኛም የአካባቢያችን ውጤት ነን። ትልቁ ዕዳ የሆነብን ደግሞ ይኸው ነው። በሎስ አንጀለስ ይሁን በሳን ፍራንሲስኮ ወደብ በኒውዮርክ ካለው የነጻነት ሐውልት ጋር የሚተካከል አንድ የኃላፊነት ሐውልት መስራት አለበት። ራስን መቆጣጠርና ኃላፊነትን በእያንዳንዱ ግለሰብ ከሌለ በህብረተሰባችን መካከል ዘላቂ ነጻነት ሊኖር አይችልም። ነጻነትን ኃላፊነት በተሞላበት መንገድ ስንጠቀምበት ብቻ ነው ነፃ የምንሆነው። ምን ጊዜም ቢገዛን የሚገባ የመንስኤና የውጤት ሕግ ነው። ራሳችን መቆጣጠር ማለት ያለንን ሁሉ በተሻለ መንገድ ልንጠቀምበት ኃላፊነት መውሰድ ማለት ነው። አዎን፣ አእምሯችን፣ ተሰጧችን፣ ያዳበርናቸው ችሎታዎችና ለመኖር የምንጠቀምባት ያለችንን ውድና ትንሽ የሆነችውን ጊዜ ኃላፊነት በተሞላበት መንገድ ስራ ላይ መዋል ማለት ነው። ጊዜያችን በደንብ ከተጠቀምንበት ይህ ራሱ ትልቅ ጥቅም ያመጣልናል። እንደምናውቀው ከሆነ ከ1000 ሰዎች አንድ ሰው ብቻ ነው ጊዜውን በትክክል የሚጠቀምበት። መቆጣጠር ስንችልና ኃላፊነት ስንወስድ ለራሳችን እውነተኛ ሆን ማለት ነው። ነገሩ በመጨረሻ ተተንትኖ ሲታይ ጊዜን፣ ተሰጥኦና ክንዋኔን ከራሳችን መስረቅ የምንችለው እኛ ራሳችን ብቻ ነን። በዕለታዊ የሕይወት ግጥሚያዎች እውነተኛ የመስክ ጓደኞች የምንሆነው እኛው ነን። በሳን ፍራንሲስኮ ወደብ በአሁኑ ጊዜ ሰው በማይኖርበት አልካትራዝ ደሴት ላይ አዲስ የኃላፊነት ሐውልት እንደተሠራ አድርገን እንገምት። ዲን አልፈን የእኔ እምነት ሲል ከጻፈው ድርሰት የሚከተሉት ቃላት ሁሉም በሚያየው መንገድ በላዩ ላይ ተቀርጸው ቢጻፉበት እንዴት ጥሩ ነበር። ቃላቱም ተራ ሰው ወይም ተራ ሴት ለመሆን ምርጫዬ አይደለም፣ ከሁሉ ሰው የተለየሁ ለመሆን መብቴ ነው ከቻልኩ። አጋጣሚን እንጂ ደህንነትን አልፈልግም። መንግስት ሁሉንም ነገር ስለሚያቀርብልኝ ራሱ ያዋረደ ፈዛዛ እስረኛ ዜጋ ሁኜ ለመቀመጥ አልመኝም። ለመመኘትና ለመስራት፣ አዎ፣ ለመሸነፍና ድል ለመጎናጸፍ ጠንቀቅ ብዬ እድሌን ለመሞከር እፈልጋለሁ። ማነቃቂያን በእርጥባን መለወጥ አልፈልግም። ድካም ከሌለበት የተረጋጋ ኑሮ ብዙ የሕይወት ፈተናዎችን ተቋቁሜ ማለፍን እመርጣለሁ። ጸጥታ በተሞላበት የቅዠት ዓለም ከመኖር አንድ ነገር በማከናወን መደሰት እፈልጋለሁ። ነጻነትን በጥቅም አልለውጥም። ክብሬንም በሚወረወርልኝ ስጦታ አልቀይርም። በማናቸውም አለቃ ፊት በፍርሃት አልዋጥም። ለምንም ማስፈራሪያ አልንበረከክም። ምንም ሳልፈራ ቀና እና ኮራ ብዬ ለመቆም ስለ ራሴ በማሰብና ለመስራት፣ አዎ፣ ሰርቼ በማገኛቸው ጥቅሞች ለመደሰትና ዓለምን በድፍረት ለመጋፈጥ በመጨረሻም እንዲህ ሰራው ለማለት የታደርሁ ቅርስ አለኝ። አሸናፊዎች በሹፌሩ ወንበር ላይ ተደላድለው በመቀመጥ መኪናቸውን ያሽከረክራሉ። አሸናፊዎች ሐሳባቸውን፣ ዕለታዊ ስራቸውን፣ ግባቸውንና ሕይወታቸውን ይቆጣጠራሉ። ዕድላቸውንና የወደፊት ኑሯቸውን ራሳቸው ናቸው የሚፈጥሩት። ጊዜያቸውን የሚያሳልፉት በማሸነፍ ነው። የሚያባክኑት ጊዜ እንደሌለም ያውቃሉና። ክለሳ። የዚህ ምዕራፍ ክለሳ ማለትም በትክክል ራስን መቆጣጠር የሚለው በአእምሮህ እስኪቀረጽ ድረስ ለአንድ ወር ያህል አንብበው። አንድ ሙሉ በሙሉ አሸናፊ የሆነ ሰው ራሱን በትክክል መቆጣጠር ይችላል የሚባለው በሕይወቱ ወይም በሕይወቷ የሚደርሱ ነገሮችን 100% ኃላፊነት ሲወስድ ነው። አሸናፊዎች ከዚያ በፊት ከታሰበው የበለጠ ስጋዊ ይሁን አእምሯዊ የሕይወታቸውን ብዙ ገጽታዎች ራሳቸው ለመቆጣጠር ኃይል እንዳላቸው ይገነዘባሉ። በልጅነት የተወረሱ ስንኩልነትና ጥፋቶችን እንደሌሉ አድርጎ በመቁጠር አእምሯዊና ስጋዊ ጤንነትን የሚያስገኙ ቁልፍ ራስን መቆጣጠር እንደሆነ ያውቃሉ። ተሸናፊዎች ሲናገሩ ሕይወት ለምን እንደጨከነችብኝ ሊገባኝ አልቻለም ይላሉ። አሸናፊዎች ሲናገሩም በስራዬ የሚመጣውን ሙገሳም ይሁን ወቀሳ እቀበላለሁ ይላሉ። በዚህ ዓለም ላይ ያለን ቦታ በመወሰን፣ በመፍጠርና በመስራት ኃላፊነት የምንወስደው አንተ ራስህ ነህ እንጂ ጠባይ መርማሪ ኮምፒውተሮች፣ የከዋክብት ምልክቶች፣ ጠንቋዮች፣ አምልኮና መንግስት አይደሉም።
በራስህ ሕይወት በመኪና አሽከርካሪ ወንበር ላይ የተቀመጥከው አንተው ነህ። በዛሬው ዕለት ላከናወንካቸው ኃላፊነት በመቀበልህ የሕይወት ጭንቀቶችህ አስተማማኝ በሆነ መንገድ እንዴት መቋቋምና መቻል እንዳለብህ ትማራለህ። የምትራመድበት መንገድ አስቸጋሪ እንዲሆንብህም የሚያደርጉት ሰዎች ላይ ምን አይነት ስሜት ሊኖርህ እንደሚገባ የምታውቀው አንተው ብቻ ነህ። በሕይወት ላይ ምን ደረሰ የሚለው ሳይሆን ነገሩን እንዴት ትመለከተዋለህ የሚለው የበለጠ እንደሚያሳስብ አስታውስ። የአዎንታዊ ራስን መቆጣጠር እውነተኛ ባህሪ ማንኛውም በዚህ ዓለም ላይ ያለ ነገር በፈቃደኝነት ላይ የተመሰረተ መሆኑንና እኛው ሁላችንም የምናስበው በላይ አያሌ የተለያዩ ምርጫዎች እንዳሉን ማወቅ ነው። እንዲያውም ሙሉ በሙሉ አይቻልም ያልናቸው አካላዊ አሰራሮችን እንኳን መቆጣጠር እንችላለን። አሸናፊዎች በእውነትም የሚፈልጉትን ያከናውናሉ። በይበልጥ ራስን በትክክል መቆጣጠር እንድችል ዛሬውኑ እርምጃ ውሰድ። አንደኛ፣ በሕይወት አቋምህ ሐቅና ግልጽ በሆነ መንገድ ወቀሳ ይሁን ሙገሳ ተቀበል። ሁለተኛ፣ ማድረግ አለብኝ በሚለው አስገዳጅ አነጋጋሪ ፋንታ እንዲህ ማድረግ ወስኛለሁ የሚለውን ፈቃደኝነትን ለውጠው። ተሳታፊ ለመሆን ለምን እንዳልቻልና ፍላጎት የሚገልጹ እንዲህ መስራት ያስፈራል የሚለው አነጋገር ፈንታ እንዲህ መስራት ደስ ይለኛል እንበል። ሶስተኛ፣ በማንኛውም ዕለታዊ ሥራ የሕይወቴ ሽልማት አገልግሎቴና ያደረግኩትን አስተዋጽኦ ያንጸባርቃል የሚለውን እርግጠኛ አባባል ያዝ። አራተኛ፣ ስሜትን የሚያነቃቁ ወይም የሚያደነዝዙ ክኒኖች ወይም እንክብሎች በመውሰድ ፋንታ ተመስጠን በማሰብ አእምሮን በማዝናናት ወይም ደግሞ አእምሮን በሚያነቃቁ ዘመናዊ ዘዴዎች ከአእምሯችንና ስጋዊ አካላችን እንዴት ማዝናናት እንዳለብን እንማር። ለተወሰኑ የአካላዊ ጤናዊ ችግር በአንድ ብቁ ሐኪም እስካልታዘዘ በቀር ክኒን እንክብል መውሰድ አይገባም። ተገቢና የማያቋርጥ የአእምሮና የአካል ብቃት ስፖርት አጠገባችን ያለ አንድ ዩኒቨርሲቲ ሊለግሰን ይችላል። በየሳምንቱ ከተቻለም በየቀኑ ቀስቃሽ ደብዳቤዎችንና ጥሪዎችን የምታከናውንበት የተወሰነ ጊዜ ይኑርህ። ድልን ለመጎናጸፍ ሰዎች እስኪጠሩህ አትጠብቅ። እንዲህ ከሆነማ ዘላቂ ችሎታ እያላቸው በገዛ ራሳቸው ወደ ተሸናፊዎች አዳራሽ ከገቡ ሰዎች አንዱ ትሆናለህ። ፍለጋ ውጣ። አንድ ሰው ለጻፍክለት ደብዳቤ በ2 ሳምንት ውስጥ መልስ ካልሰጠህ ተከታይ ደብዳቤ ወይም ጥሪ ላክለት። በዚያን ጊዜ መልስ ካልሰጠህ ግን ከሌላ ሰው ጋር ሌላ አማራጭ መንገድ ያዝ። ስድስተኛ፣ ነገ ሳይሆን ዛሬውኑ እርምጃ ውሰድ። ይህንን አባባል ሁልጊዜ አስታውስና በሕይወት ሁሉ እንዳይለይህ አድርገው። ለሚመጣልህ ደብዳቤ ቶሎ ብለህ ወዲያውኑ መልስ ስጥ። የቴሌፎን ጥሪዎችን በተቻለ መጠን ፈጥነህ ተቀበል። ሰባተኛ፣ ቁጭ በልና የተሻሉ ባህሪዎችን በወረቀት ላይ ጻፍ። በጥብቅ መለወጥ የምትፈልጋቸውን ልምዶች እንድትለውጥ የሚረዱህን አማራጮች በዝርዝር ጻፍ። የተፈተነ ድል ያገኙትን ሰዎች ፈልግና አግኛቸውና የአሸናፊነትን ልምዶችህን የእነርሱን ቅርጽ እንዲከተሉ አድርግ። ስምንተኛ፣ በሚቀጥሉት 30 ቀናት ስራህን በደንብ አከናውን። በሕይወትህ ምንም አይነት ስራ ለመስራት ብትመርጥም ስራህ በዚህ ይሁን በዚያ አነስተኛ ግምት የሚሰጠው አይደለም። ይህ ሁሉ ዘመን ስራህን ተነፍጎት የነበረውን ትኩረት መስጠት የምትችለው አንተ ብቻ ነህ። ለሕይወት ዘመንህ ሳይሆን ለአንድ ወር ብቻ በስራህ፣ በምትሰራበት ድርጅት፣ በዕለታዊ ኃላፊነቶችህና በሌሎች የምትሰጠው አገልግሎት ከፍተኛ ጥረት ለማሳየት ራስህ ወስን። በወሩ ፍጻሜ ላይም ውሳኔህን በሚቀጥለው ወር ተግባራዊ ለማድረግ እንደምታድስ እገምታለሁ። ዘጠነኛ፣ እውቀትና ችሎታን ለማዳበር ጊዜ ወስን። እውነተኛ ደህንነት በውስጣዊ ማህደራችን የሚገኝ ብቸኛ ስለሆነው ቤንጃሚን ፍራንክሊን አንድ ግለሰብ በቦርሳው ውስጥ ያለውን ሁሉ ወደ አእምሮው የከተተ እንደሆነ ማንም ሊወስድበት አይችልም ሲሉ የተናገሩትን በስራ ማሳየት አለብን። ሴሚናሮች፣ መጽሐፍትንና በክር የተቀረጹ ትምህርቶችን ጥቅም አላቸው። 10ኛ፣ የሰዓትህ ደወል ነገ ጠዋት ከግማሽ ሰዓት በፊት እንዲደውል አድርግና አስተካክለውና ቀድመህ ለመውጣት ሞክር።
በሕይወት ግማሽ ሰዓት በፊት ለመንቃት ሞክር። ዛሬ ያለኝን ጊዜ እጅግ የሚጠቅሙ ቅድሚያ የሚሰጣቸው ነገሮች ማሳለፍ የምችለው እንዴት ነው የሚለውን መልስ ለመስጠት በዚህ ትርፍ ጊዜ ተጠቀም። አዲሱ ምስጢር፣ ብዙውን ጊዜ እንዳሰብነው ሁነን እንገኛለን። ኤርል ናይቲንጌል። ክፍል 7 በሚቀጥለው እንገናኝ። መልካም ጊዜ።